ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ረቡዕ የካቲት 16 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች እንደሚከተሉ ተዘጋጅተዋል። በዕለቱ ዜና የሚዳሰሱ ጉዳዮቻችንን አስቀድመን አበይት ነጥቦቹን እናስታውቃችሁ። የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው በፋኖ ጉዳይ እጅጉን ተቆጥተዋል። ህወሓትን በተመለከተ ቁልፍ የደህንነት ሚስጥርም ይፋ አድርገዋል። በዜናችን እንዳስሰዋለን። ከህወሓት ታጣቂዎች ጋር ይቀላቀላሉ በሚል ስጋት አቤቱታቸው በፍርድ ቤት ውድቅ የተደረገባቸው ተከሳሾችን ጉዳይ በዜናችን አካተናል። የቀድሞው የደህንነት መስሪያ ቤት አባላት ለፍርድ ቤት ያቀረቡት የመብት ጥያቄ መሻሩ ተሰምተዋል። በዚያው አያይዘንም አስገራሚውን የአብዲ ኢሌን የፍርድ ቤት ውሎ በዜናችን የምንዳስስ ይሆናል። ፕሮፌሰር መረራ ጉዲና ኦነግ ሸኔን በተመለከተ አዲስ ጉድ የሚያስብል መረጃ ይፋ አድርገዋል። ፕሮፌሰር መረራ ከኦነግ ጋር በቅርብ እየሰሩ እንደሚገኝም ይፋ አድርገዋል። የወልቃይት ወጣቶች እያደረጉት የሚገኘውን እንቅስቃሴ እንደዚሁም ሩሲያ በኢትዮጵያ ባልተገመተ ዘርፍ ልትገባ ስለመሆኗ በዜናችን የምንዳስሳቸው ጉዳዮች ናቸው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። ወደ ዜናችን ዝርዝር አመራን። በቅድሚያም የአቶ ገዱ አንዳርጋቸውን ጉዳይ። የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት አቶ ገዱ አንዳርጋቸው በፋኖ ጉዳይ ጥብቅ መከራከሪያ ይዘው መጥተዋል። ከዚህ ባለፈ ህወሓት በዚህ ሰዓት እያካሄደ የሚገኘውን mobilization በተመለከተም አቶ ገዱ ስጋት አለብን ብለዋል። ሚኒስትሩ ፋኖ በፍጹም ኢመደበኛ አደረጃጀት አይደለም ብለዋል። የደህንነት አማካሪ ሚኒስትሩ የህወሓትን ወቅታዊ እንቅስቃሴ በተመለከተ ስለ ራያ፣ አፋርና እንደዚሁም የወልቃይት ጉዳይ ስጋት እንዳለባቸው ነው የገለጹት። ህወሓት በዚህ ሰዓት መጠነ ሰፊ mobilization ወይንም ወታደራዊ እንቅስቃሴ እያደረገ እንደሆነ የገለጹት አቶ ገዱ በዚህ ምክንያት አዋሳኝ የሆኑት የአፋርና አማራ ክልል አካባቢዎች በከፍተኛ ስጋት ውስጥ ወድቀዋል ነው ያሉት። ከዚህ ውጪ ህወሓት ጦርነቱን ለመጀመር የወጠንበት ወይንም መነሻ ምክንያቱ ወይንም cause ኡ ሀገር ለማፍረስ ያሰበው ውጥን አሁንም ድረስ እንዳለ ነው። የተቀየረ ጉዳይ የለም። በመሆኑም በዚህ ሰዓት ጦርነት ውስጥ እንዳለን በሚገባ አምነናል ሲሉ ነው የገለጹት። ፋኖን በተመለከተ በሰጡት ማብራሪያም ሀገር፣ ህዝብና መንግስት ተጠቃ በሚል የራሱን ስንቅና ነፍጥ አንስቶ እየታገለን አርበኛ ምን አይነት ኃይል መጥቶ ትጥቅ ሊያስፈታ ይችላል ሲሉም በግርምት መልሰዋል። ፋኖ ባለፉት ጊዜ በበጎ ፈቃደኝነት ህይወቱን ለሀገሩ ለመሰዋት ያደረገውን እንቅስቃሴ ስመለከት የአማራን የአርበኝነት ታሪክና ባህል የመለሰን በጎ ፈቃደኛ army እንደ መንግስት እናመሰግነዋለን፣ እውቅና እንሰጠዋለን እንጂ ትጥቁን ልንቀማው ፈጽሞ አንችልም ነው ያሉት። ነገር ግን ከዚህ ውጭ በፋኖ ስም መንገድ ዘግቶ የህዝብ ሰላም የሚነሳ ስብስብ ካለ ግን እንደ ሌሎቹ ክልሎች ሁሉ ኢመደበኛ አደረጃጀቱን አንታገስም ሲሉ ነው ያስታወቁት። የህወሓት ታጣቂዎች ጋር መልሰው ሊቀላቀሉ ይችላሉ የተባሉ የቀድሞው የደህንነት ሰራተኞች ለፍርድ ቤት ያቀረቡት አቤቱታ ውድቅ ተደርገዋል። የቀድሞው የብሔራዊ መረጃ ደህንነት ቢሮ ምክትል ዳይሬክተር አቶ ያሬድ ዘሪሁንና የተቋሙ የጸረ ሽብር ጉዳዮች መምሪያ ኃላፊ አቶ ተስፋዬ ኡርጌን ጨምሮ 22 ተከሳሾች የዋስትና መብታቸው እንዲከበር ፍርድ ቤቱን ጠይቀው የነበረ ሲሆን ከሳሽ አቃቤ ሕግ ዋስትናው ሊፈቀድ እንደማይገባና ተደራራቢ ክስ እንዳለባቸው በማመልከት ተከሳሾቹ ቢወጡ ላይመለሱ እንደሚችሉና ከአማጺው የህወሓት የሽብር ቡድን ጋር ሊቀላቀሉ ይችላሉ በሚል መቃወሚያ አስገብቶ ነበር። መዝገቡን የመረመረው ይግባኝ ሰሚ ችሎቱ በዛሬው ቀጠሮ የእስር ፍርድ ቤት ውሳኔ በመሻር በሁለት አብላጫ ድምፅ በአንደኛ ዳኛ ልዩነት ተከሳሾቹ ከነበራቸው ስልጣን አንጻር በወንጀለኛ መቅጫ ስነ ስርዓት መሰረት የሀገሪቱን ነባራዊ ሁኔታ በዋስ ቢወጡ ግዴታቸውን አክብረው ላይቀርቡ ይችላሉ የሚለውን ግምት በመያዝና ተደራራቢ ክስ የቀረበባቸው ቅጣቱን በመስጋት ቢወጡ ተመልሰው ላይመጡ ይችላሉ የሚል ግምት በመያዝም ጭምር ዋስትናውን መሻሩን ችሎቱ በጽህፈት ቤቱ አብራርተዋል። ጠቅላይ አቃቤ ሕግ ተከሳሾቹ ሰዎችን ያላግባብ በማሰር የሰብአዊ መብት ጥሰት ፈጽመዋል ተብለው ክስ የቀረበባቸው በነጌታቸው አሰፋ መዝገብ የቀድሞው የብሔራዊ መረጃና ደህንነት ዳይሬክተር ጀኔራል አቶ ጌታቸው አሰፋ፣ በማረሚያ ቤት ውስጥ የሚገኘው ያሬድ ዘሪሁንና ሌሎች 24 ተከሳሾች ላይ እንደየጥፋታቸው በፈጸሙት ወንጀል የጥፋተኝነት ፍርድ መተላለፉ የሚታወስ ነው። በሌላ የችሎት ዜና እነ አብዲ ኢሌ የስነ ልቦና ጉዳት ደርሶብናል፣ ረጅም ቀጠሮ ይሰጠን ሲሉ ለፍርድ ቤት ጥያቄ አስገብተዋል። የቀድሞው የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር ወይንም አብዲ ኢሌ ከሌሎች የተለየ ወንጀል ሳንሰራ ሌሎች እስረኞች ተፈተው እኛ ፍርድ ቤት የምንቀርብበት ምክንያት የለም በማለት ሁለት ቀጠሮ የቀድሞው የለም በማለት አቶ አብዲ ኢሌን ጨምሮ 11 ተከሳሾች ችሎት ሳይቀርቡ መቅረታቸው ይታወሳል። አቃቢ ሕግም ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎቱን ጠይቆ ነበር። ፍርድ ቤቱ መርምሮ በጉዳዩ ላይ ትዕዛዝ ለመስጠት ለዛሬ ቀጥሮ የነበረ ሲሆን ነገር ግን በዛሬው ቀጠሮ ሁሉም ተከሳሾች ፍርድ ቤት ቀርበዋል። ተከሳሾቹም የስነ ልቦና ጉዳት እንደደረሰባቸውና ባሉበት ሁኔታ ምስክር የመስማት ፍላጎት እንደሌላቸው በመግለጽ ረጅም ቀጠሮ እንዲሰጣቸው ፍርድ ቤቱን ጠይቀዋል። ከሳሽ አቃቢ ሕግ በበኩሉ ጥያቄያቸው ከሕግ አንጻር አሳማኝ አይደለም፣ ሆኖም ረጅም ቀጠሮ ቢሰጣቸው እንደማይቃወምም አብራርተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በተከሳሾቹ ላይ ቀሪ የአቃቢ ሕግ ምስክሮች ለመስማት ለመጋቢት 19 ተለዋጭ ቀጠሮ መስጠቱ ታውቋል። ፕሮፌሰር መረራ ጉዲና በሸኔ ጉዳይ ሌላ ጉድ አውጥተዋል። ፕሮፌሰሩ ሸኔ በእኛ እምነት ኦነግ ነው በማለት ገልጸውታል።
መንግስት ግን የዳቦ ስም በመስጠት ከባድ ስህተት እየፈጸመ ነው ሲሉም አስታውቀዋል። እኛም ታጣቂዎቹ በሚዘዋወሩባቸው ስፍራዎች እንንቀሳቀሳለን የሚሉት መረራ በምልከታችን እነዚህ ታጣቂዎች ከፍተኛ የህዝብ ድጋፍ አላቸው ሲሉም አስታውቀዋል። ከዚህ ውጭም በእሳቸው እሳቤ የኦሮሞ ብልጽግና የሚሆን ኦነግ ሸኔ በኦሮሞ ህዝብ ዘንድ ውክልና የላቸውም ነው ያሉት። እናም እነዚህ ኃይሎች መታኮሱን አቁመው ወደ ድርድር እንዲመለሱም ጥሪ አቅርበዋል። ፕሮፌሰር መረራ ሲቀጥሉም ወደ ፖለቲካ ፓርቲዎች መድረክ በቅርቡ እንደሚመለሱ የገለጹ ሲሆን ለዚህ ደግሞ በተለይም ከዳውድ ኢብሳው ኦነግ ጋር በቅርበት እየሰሩ መሆናቸውን አስታውቀዋል። መንግስት ይህንን ስምምነታችንን በግልጽ ያውቀዋል ያሉት መረራ ገዢው ፓርቲ ጋዲሳ ኦሮሞ ብለን ካቋቋምነው ስብስብ ሲወጣና ሌሎችም ፓርቲዎች አብረውት ሲከተሉ ኦፌኮና የዳውድ ኢብሳ ኦነግ የኦሮሚያ ክልል ላይ በጋራ ለመስራት ፊርማችንን አስቀምጠዋል፣ በመንግስትም ይታወቃል ሲሉ ይፋ አድርገዋል። የወልቃይት ወጣቶች ወደ አማራ ክልል ሌሎች አካባቢዎች እየተንቀሳቀሱ ነው። የአማራ ወጣቶች አማራን እንወቅ በሚል መሪ ሀሳብ እየተካሄደ ያለው የወልቃይት ጠገዴ ወጣቶች በተለያዩ የአማራ ክልል አካባቢዎች ታሪካዊ ስፍራዎችን እየጎበኙ እንደሚገኙ አስታውቀዋል። ዛሬ የወልቃይት ጠገዴ ወጣቶች በአዊ ብሔረሰብ አስተዳደር ዞን እንጅባራ ከተማም ሲደርሱ በደመቀ ሁኔታ አቀባበል ተደርጎላቸዋል። በትግል ወቅት ድምጽ በመሆንና በተግባር በመታገል አጋርነቱን ላሳየ የአዊ ሕዝብ ምስጋና ለማቅረብና የባህል እንደዚሁም የኢኮኖሚ ትስስር ለማጠናከር ጉብኝቱ ዓላማ አድርጓል ተብለዋል። ከሰሞኑን በባህር ዳር ከተማ በተመሳሳይ የወጣቶች ልምድ ልውውጥ ስነ ስርዓት መካሄዱ የተገለጸ ሲሆን ወጣቶቹ ወደ ሌሎች የአማራ ክልል አካባቢዎችም እንደሚንቀሳቀሱ አስታውቀዋል። ሩሲያ ባልተገመተው መንገድ ወደ ኢትዮጵያ እየገባች ነው። ሞስኮ በዓለም ቀዳሚ ብረት አምራች ሀገር እንደሆነችና በኢትዮጵያ የብረት ፋብሪካ ለማቋቋም ልምዷን ማካፈል እንደምትፈልግ አስታውቃለች። በሩሲያ የብረት ማዕድን ጉዳዮች ተወካይ የተመራው ልዑክ ከኢትዮጵያ ኢንዱስትሪ ሚኒስቴር መስሪያ ቤት ሚኒስትር መላኩ አለበል ጋር በአዲስ አበባ ውይይት ተካሂዷል። ሩሲያ በብረት ማዕድን ዘርፍ ላይ ዘርፉን የማሳደግ ብቃት ያላቸው በርካታ መሐንዲሶችና የተማረ የሰው ኃይል እንዳላት፣ በኢትዮጵያም ብረት ፋብሪካ በማቋቋም ልምዷን ለማካፈል እንደምትፈልግ ገልጸዋል። አቶ መላኩ አለበል በበኩላቸው ኢትዮጵያ ዘላቂ ልማትና የዴሞክራሲ ባህል እውን ለማድረግ ብሎም ከድህነት ለመላቀቅ የተቀናጀ ብሔራዊ ፖሊሲና ስትራቴጂ ቀርጻ እየተገበረች መሆኑን ነው ለልዑካኑ ያስረዱት። በቀጣይም የግብርና መሩን ኢኮኖሚ ወደ ኢንዱስትሪ መር ኢኮኖሚ ለማሸጋገር ባለመታከት እንሰራለን። አመቺ ሁኔታዎችን በመፍጠርም የውጭውን ባለሀብት በሀገራችን መዋለ ንዋዩን እንዲያፈስ እየሰራን ነው ሲሉም አብራርተዋል። የኢትዮጵያ ኢኮኖሚ ስትራቴጂ ሰፊ ገበያ አማራጭ ያላቸውና በከፍተኛ ደረጃ በጉልበቱ ሰርቶ መለወጥ የሚፈልገውን ዜጋ በግብዓትነት የሚጠቀሙትን ኢንዱስትሪዎች እንደሚያበረታታም ሚኒስትሩ መላኩ አለበል ጠቁመዋል። ውድ ሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገናን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።